السلام عليكم ورحمة الله وبركاته። ውድና የተከበራችሁ ሎሎ የካሊድ እናት ኢትዮጵያ ቤተሰቦች ሰላም ናችሁ? እንዴት ናችሁ? እኔ الحمد لله رب العالمين። ዛሬ የመጣሁበት አጀንዳ ሰው እንዲረዳ ጥሪ ከማድረጋችን በፊት እኛ ብንረዳ ለተፈጠረው ችግር ወይም ደግሞ ለዚያ ነገር እኛ ቅድሚያ ብንረዳ፣ ያንን አሁን ለምሳሌ እኔ እንቅፋት መጥቶኝ የኔን እንቅፋት የመታኝን ደሙን ከማድረቅ ወይም ደግሞ የተለየ እርዳታ ከማድረግ የቀለለ ምንም ነገር የለም አይደል? ለሌላ ሰው እንዲረዳ ወይም ደግሞ ሌላ ሰው ጋር እንዲደርስ ከማድረግ ቅድሚያ እኔ ያንን እንቅፋት የመታኝን ደሙን አስሮም ሆነ ተኩሶም ሆነ አድርቆ የሆነ እርዳታ አድርጎልኝ፣ የሚችለውን እርዳታ አድርጎልኝ ከዛ በኋላ ወደ ሌላ አካል ጥሪ ቢያስተላልፍ ይሄ ምን ይመስላችኋል? እስኪ እንግዲህ ይህንን ልል የቻልኩበት አንድ ወንድማችን በሪያድ ከተማ ኢሻራ ወይም ደግሞ አስፋልት ላይ በድልድይ በታች ከድልድይ ስር ይገኛል። አላህ ዘመዶቹን ያስገኝለት። እስኪ ወንድማችንን እንየው።
ሰይድ አብዱ።
ሰይድ አብዱ ኢንሻአላህ አንተ የሚያውቅ ሰው ይኖራል። ተረጋጋ። እሺ ወንድሜ። እና አንዳንድ ሰው ደግሞ አሁን ወደ group ወደ ምናምን ልከዋለሁ፣ 055 27 88 96 መጨረሻ 2 ማለት ነው። ያለበት ቦታ ዘመድ ካገኘ በዚህ ስልክ ይደውልና ይህ ልጅ በጣም የሚያሳዝን እዚህ ነው ያለው። በቃ ምንም ሰው የለውም፣ ምን የሚያውቀው ነገር የለውም። በጣም ያሳዝናል። አንድ ሰው አሁን ዘመድ ካላገኘ እዛ ጋር መቅረት ነው። ለቤተሰቡም ሁሉም ቀን እያለቀሱ መኖር ነው። ልጅም ካለው ምስትም ካለው በጣም ከባድ ነው ይሄ ልጅ። እና ኢንሻአላህ ወደ group ምናምን እና share ምናምን ወደ ማንኛውም group እንድትልኩት ዘመድ ካገኘ ያለበት ቦታ። አሁን ለራሱ ጠዋት ነው ያገኘሁት። አሁን ያው አሁን ለራሱ ማለት ነው شرطة መጥቶ ነበር።
100% አንተ የምትኖርበት ቤት አለክ አይደለም? የምትኖርበት ቤት ወስደህ ወይም ደግሞ አንተ አለህበት ቦታ ላይ ወስደኸው እዛ ቦታ ላይ አድርገህ ጥሪ ብታደርግ ምን ይመስልህ ነበር? ቆይ ልመልስክ። ይሄ ልጅ ወንድምህ ነው ልበል፣ ወይም ደግሞ ወንድምህ የሰፈር ልጅ ነው ልበል፣ ስጋ ዝምድና የሌለው ቪዲዮ ቀርጸኸው እዛው ጥለኸው ትመጣለህ። ወንድሜ ጥያቄ ላንተ ነው፣ ቪዲዮ ለቀራጩ ማለት ነው። ቪዲዮ ስለቀረጽከው እናመሰግናለን። ግን ከቪዲዮ ከመቀረጹ ጀርባ ብዙ እርዳታ የሚደረግ ማድረግ የምችለው አንተ በራስህ ብዙ ነገር አለ። ብዙ እህቶቻችንና ወንድሞቻችን ሞቱ የሚባለው፣ ጠፍተው ቀሩ የሚባለው እኛ ለካሜራ ቅርብ ወይም ደግሞ ለፎቶ ቅርብ ከመሆናችን የተነሳ እነዛን እህቶቻችንና ወንድሞቻችንን ቶሎ ፈጥኖ ያለ መድረስ፣ ፈጥኖ እርዳታ ያለ ማድረግ ነው። ከሞተ አሁን ይሄ ልጅ ቢሞት ምናልባት ሬሳ ለማስገቢያ ወደ ሀገር በትንሹ 25,000 ሪያል እንጠየቃለን። አይደለም ውድ እህቶቼ? በትንሹ 25,000 ሪያል እንጠየቃለን። እሺ አሁን ደግሞ እስኪ ወንድሜን ምን እንደሚለው፣ ምን ወንድማችን እንደሚመልስ እስኪ ከሱ አንደበት እንስማ።
እና ብር ልስጥህና ወደ شرطة ያለበት ቦታ ልላክህ።
ላከኝ።
ልሞዝን
ብር አልፈልግም።
አ?
አልፈልግም።
ልሞዝን እኔ እከፍላለሁና ከዛ شرطة ያለበት ቦታ እንድልክህ።
አዎ ላከኝ።
እሺ ብላና ፊትህ ምናምን ታጠብና በኋላ እመጣለህ። ከዛ በኋላ ትሄዳለህ። እሺ
እሺ።
በቃ ወንድሜ አይዞህ።
አይዞህ።
ተመልከቱ፣ አፈር በበላሁት ወላሂ በጣም ይከብዳል፣ በጣም ያሳዝናል። ወንድማችን ማለት ነው። አንጀቴን ነው የበላው። እንዴት አድርጌ ልናገር? ቃላት የለኝም። በቃ እኔ በራሴ ቃላት ወይም አንደበት የለኝም። እንግዲህ ማለት ነው ምን እንደምል አልችልም። በጣም ያመኛል፣ ይከብዳል። እናት በሀገር እያለቀሰች ነው ይሄኔ። እሺ ወንድማችን አሁን ፖሊስ ወዳለበት ቦታ ላድርስህ ሆይ ሲለው አዎ አድርሰኝ አለ። ስብሃንአላህ አስባችሁታል? በዚህ በብርድ ሜዳ ላይ ማደር አስባችሁታል? በዚህ ሰዓት ሜዳ ላይ አይደለም ማደር። ምን አለበት ወደ ቤቱ አድርገህ አሁንም ቢሆን ይሄ ልጅ ያለበትን ቦታ ስልክ ቁጥሩ ያው እንደምታውቁት ተናግሯል። እባካችሁ please እኔም screen save screen ኑ ላይ ጥፍላችኋል ስልክ ቁጥሩ ደውላችሁ አንድ ቦታ ላይ አድርጋችሁት ኤምባሲ በፍጥነት እንደሚጨርስለት ባለሙሉ ተስፋ ነኝ። 100% ኤምባሲ ቶሎ ይጨርስለታል። ለምን ወንድማችን ራሱን ካያችሁት፣ እጁን ካያችሁት ጉዳት የደረሰበት ነው። እኔ የሚመስለኝ ምናልባት ሐኪም ቤት ውስጥ ጥለውት ብዙ እህቶቻችን እና ወንድሞቻችን ሲታመሙባቸው ቶሎ ብለው አማራጭ የሚመስላቸው የመንግስት ሐኪም ቤት ነው። የመንግስት ሐኪም ቤት እህቴ እህትሽን ያስገባሻት፣ ወንድሜ ወንድምህን መንግስት ሐኪም ቤት ያስገባኸው ይድናል ብለህ አይደለም፣ ይድናል ብለሽ አይደለም፣ አማራጭ ስላጣችሁ ነው። አዎ በእርግጥ የተቸገረ ሰው አማራጭ መንገዱ ይጠፋበታል፣ አውቃለሁ። ግን ቢሆንም መንግስት ሐኪም ቤት ወስዶ መጣል በፍጹም አማራጭ አይደለም። ምናልባት ይሄ ልጅ ጭንቅላቱን አይታችሁት ከሆነ ጠጉሩ በ normal ተላጭቷል፣ እጁ ምናምን የተጠባበሰ ነው። ያን ሕክምና የተደረገለት ነው የሚመስለው። ራሱን በሙሉ እንደዚህ ከጀርባ አይታችሁት ከሆነ ቪዲዮ ላይ እንደምታዩት ማለት ነው፣ እንዳያችሁት ሕክምና ሲደረግለት የቆየ ነው የሚመስለው። እንግዲህ ብዙ ጊዜ ከሐኪም ቤት ይወጣሉ። ሐኪም ቤት ላይ ሲድኑ አንዳንድ ጊዜ እንደ እድል ሆኖ ወደ ሀገር ያስገቧቸዋል ሲድኑ የመንግስት ሐኪም ቤት፣ አንዳንድ ጊዜ ደግሞ ዝም ብሎ ይለቋቸዋል። ገባችሁ? ምናልባት እኔ የራሴን አስተሳሰብ ነው እንደዛላችሁ የቻልኩት። ምናልባት ይሄም ወንድማችን እዚህ ሳዑዲ አረቢያ ሐኪም ቤት ያስገቡ ሰዎች ስልክ ቁጥር ስለማይኖረው ነው የሚመስለኝ እንጂ normally ወይም ደግሞ ዝም ብሎ ጠፍቶ ቢሆን እነዚያ የጠፋባቸው ሰዎች ጠፋብን የሚሉ አፈላልጉኝ ሊለቁ ይችሉ ነበር። ይሄ ግን እኔ የሚመስለኝ ሐኪም ቤት የመንግስት ሐኪም ቤት ላይ ወስደው ጥለውት ይመስለኛል ማለት ነው። አሁንም ብዙ እህቶቻችን አሉ። እባካችሁ እስኪ የምትረዱ አካል ወይም ደግሞ ኤምባሲ ላይ ያላችሁ አካል ብዙ የታመሙ እህቶቻችንና ወንድሞቻችን አሉ። ኤምባሲ ጨርሳችሁላቸው የምንፈልገው ገንዘብ ወይም ከእናንተ ምንም ነገር ሳይሆን ኤምባሲዎች ከእናንተ የምንፈልገው ነገር አንድና አንድ ጨርሳችሁላቸው ትኬት ብቻ ነው የምንፈልገው። ትኬትም ብር ከኛ ሆኖ ማለት ነው። ያንን ስል ብዙ ሰዎች አሁን አውቃለሁ መንግስት ሐኪም ቤት ወስዶ የተጣሉ እህቶቻችን ወላሂ ስላየሁት ነው። ጓደኛዬ ከስሬ ተወስዳ ተጥላ ሐኪም ቤት እሞታለሁ እንዳለች በወሯ ሞታለች። አላህ ጀነተል ፈርዶስን ይወፍቃ። ሀዩ ጀነተል ፈርዶስን ይወፍቅሽ። እሞታለሁ እሞታለሁኝ ስትል ገብታ ሞተች። አላህ ጀነትን ይወፍቃት። ሌላ ምንም አለ። ለቤተሰቦቿ መጽናናትን እመኛለሁ። እንደ እህቴ እንደ እናቴ እኔ ትናፍቀኛለች። ወላሂ ሀቂቀተን ነው የምላችሁ። ለምን እሞታለሁ አያስገቡኝ ባትል ምንም አይመስለኝም። እምቢታዋን መናገር ሲያቅታት እምቢታዋን የገለጠችው ታማሚዋ እህታችን በእንባ ብቻ ነበረ። ግን አማራጭ ስለሌለ ወንድሟ የሚየ ልጅ ወስዶ ጣላት። መጨረሻም ሬሳዋን አገኘ። በህይወት አገኛታለሁ ሲል መጽናናቱን እመኝላቸዋለሁ ለሞላ ቤተሰቦቿ፣ ለልጆቿም፣ ለእናቷም፣ ለወንድሞቿም እንዲሁም ለባሏ መጽናናትን እመኛለሁ። ሀዩ ጀነተል ፈርዶስ አላህ ይወፍቅሽ፣ የጀነት ሙሽራ አላህ ያደርግሽ። ይሄ ሁሌም ዱዓዬ ነው። ሁሌም ከልብ ያጠፊ አላህ ጀነተል ፈርዶስን ይወፍቅሽ። ሌላ ምንም አለ። ይህንን ብዬ ይህችን እህቴን ላነሳላችሁ የቻልኩት ውድ እህቶቼ ምን እንደምትለይ ታውቁ ነበረ? ታማ እያለች መንግስት ሐኪም ቤት ወስደው ሊጥሉኝ ነው፣ መንግስት ሐኪም ቤት ወስደው ከጣሉኝ አልድንም ብዙ ብዙ ብላኛለች። ያንን እንደዚህ ሚዲያ ላይ መናገር ስላልፈለግኩ ነው። በሐኪም ቤት ጉዳይ የምንፈራቸው ነገሮች አሉ ታውቃላችሁ አይደለ? እና ወር እንኳን አልቆየችም ሐኪም ቤት በገባች ወር እንኳን አልቆየችም ስትሞት ማለት ነው። እና ሌላ ምንም አልልም። አሁንም ይህንን ወንድማችንን share share አድርጋችሁ ወደ ቤት እንዲጠጋና ሪያድ ውስጥ አንድ ቦታ አድርገ ነው አዋጥተን ትኬት ቆርጠንለት ወደ ሀገሩ ይግባ ነው እኔ የምለው። በቃ ቪዲዮ መቀረጹ እየሄዱ ምንም አይነት ልዩነት የለውም። ልጅየው ብር አልፈልግም ነው ያለው። ብር አይፈልግም። አዎ ብር አይደለም የናፈቀው፣ ሰው ነው የናፈቀው። ወንድሜ የኢትዮጵያ ልጅ የሀገሬ ልጅ ወጥቶ ቀረ። አሁንም ወጥቶ እንዳይቀር ለእናት ሀገሩ ለምዬ ለእናቱ እናስገባለን። ትኬት ቆርጠን ኤምባሲ ሙሉ ለሙሉ 100% ነኝ፣ ያለምንም ጭቅጭቅ፣ ያለምንም ግርግር ማለት ነው፣ ያለምንም እንትን ትኬት ቆርጦ እንደሚያስገባል። ለምን ወንድማችን አንደኛ በአእምሮ ትንሽ የተጎዳ ነው፣ ሁለተኛ ምንም መኖሪያ መጠጊያ የለውም። እርግጠኛ ነኝ በሳምንት ውስጥ እንደሚያስገባልን ባለሙሉ ተስፋ ነኝ። ሳምንት ያውም ሲበዛ ነው። ምናልባት በአሁኑ ግን ስክ ሳምንት ይሁንለት፣ okay ይሁንላቸው። ግን ከዛ በበለጠ እኔ በጣም የተሰማኝ እኔ መኖሪያ የለኝም ያልከው ወንድሜ ቀራጩ አላህን ፍራ። ክርስቲያን ከሆንክ ፈጣሪህን ፍራ። ማንኛውም እምነት ተከታይ ብትሆን አንድ የፈጠረህን ጌታ መሬትና ሰማይን ያለ ምሰሶ ያቆመውን ኃያሉ አላህ ሱብሃነሁ ወተዓላን መፍራት አለብን። እኛ ወዳለንበት ቦታ ላይ አስጠግተ ነው ያለውን መፍትሄ መፈለግ አለብን። እኔ አንድ እህቴ ወርቃ ባገኛት ቪዲዮ ቀርጬ ለቅቄ እሷን ከዚህ ቦታ እንዳትንቀሳቀሽ ብዬ እመጣለሁ? በፍጹም አላደርገውም። በፍጹም አላደርገውም። አለሁባት ቤት አምጥቼ መቼም ለጊዜውም ቢሆን ተከራይተን ነው የምንኖረው። ይሄ የዱንያ ቤት እንጂ የአሄራ ቤታችን አይደለም። ብዙዎቻችን በቤት እንመጻደቃለን። የተቸገሩ እህቶቻችን ወንድሞቻችን አናስገባም እንላለን። ይሄ እኮ የኪራይ ቤት ነው። ይሄ እኮ የሻሸት ቤት ነው። ላብህን ግጠህ እንኳን ግረህ የሰራኸውን ቤት ያ አያኮራህም። ለምን የአላህ ስብሐነ ወተዓላ ቤት ነው ይሄ ዱንያ። እኛ ትክክለኛ አንድና አንድ ቤታችን ያቺ 1 ሜትር ጉድጓድ ናት። ወደድሽም ጠላሽም እያንዳንድሽ ማለት ነው። ስለዚህ በጣም ጥፋት እንዳለብክ እኔ በሙሉ ተስፋ ፈርድብሃለሁ። ለምን ብትለኝ አንተ ቢያንስ ፍራሽ ላይ ነው የምተኛው አይደለ? ተጎን ማስተኛ ነበረብክ። አንተ ፍራሽ ላይ ተኝተህ እንደው እሱን ብላጥ ላይ መተኛ ነበረበት። አለህበት ቤት አስገብተኸው አሁንም ቢሆን ጊዜው አልመሸም። ወደ ሹርጣ ካላከው please please group ተከፍቶ ትኬት ቆርጠን ወደ ሀገር 10ም 5ም ብለን ወደ ሀገር እናስገባው please ስላለሁኝ። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድ ኢትዮጵያኖች እወዳችኋለሁ። Like፣ subscribe፣ comment ማድረጋችሁን አትርሱ።